ጥናትና ምርምር ስንሰራ እንዲሁም አንዳንድ የስራ መጠይቆችን በምንበትን ሰዓት በ soft copy እንዲሞላልን ስንፈልግ በ Microsoft Word automatic check box መስራት የሚቻልበት አማራጮች አሉ። ይህንን ዛሬ በዚህ ቪዲዮ እንመለከታለን ማለት ነው። ከዛ በፊት ግን like፣ share፣ subscribe በማድረግ የቻናላችን ቤተሰብ እንዲሆኑ እንጋብዛለን። በተጨማሪ የዚህ ቻናል ቤተሰብ በመሆን እንድታበረታቱን እንጠይቃለሁ። እንግዲህ እነዚህን check box ኦች ለመስራት ለምሳሌ ይሄ መጠይቅ ቢሆን yes or no ለማለት አውቶማቲክ እንዲመርጥልን ብንፈልግ ብዙ ጊዜ text box draw አድርገን ይህን text box ሰርተን tick እንዲያደርግ ነው ብዙ ጊዜ የምናደርገው። Symbol ውስጥ ገብተን የ right ምልክት አድርገን tick እንዲያደርግ ነው የምናደርገው። ነገር ግን ይሄ automatic on off አይሆንም። Automatic tick፣ automatic untick አይሆንም። Delete ካላደረግነው በስተቀር፣ backspace ተጠቅመን delete ካላደረግነው በስተቀር ይሄ የተሻለ አማራጭ አይሆንም። በአንድ click ሊጠፋልን፣ በአንድ click ደግሞ የ right ምልክቱ ሊመጣልን አይችልም። ስለዚህ እንደዚህ አይነቱ አመራረጥ በ soft copy ለሚሰራ ሰው አመቺ አይሆንም ማለት ነው። ስለዚህ እንዴት ነው የምናደርገው? ለምሳሌ ይህንን ብንመለከት ይሄ ቢሆን መጠይቃችን research ሊሆን ይችላል፣ ሌሎች መረጃ መሰብሰቢያ መጠይቅ ሊሆን ይችላል። ለምሳሌ እዚህ ጋር ብዙ አማራጮች አሉ። Strictly disagree ወይም strongly disagree፣ disagree፣ neutral፣ agree፣ strongly agree የሚል አማራጭ ሊኖር ይችላል። አሁን ለእነዚህ አውቶማቲክ መምረጫ የሚሆን እንዴት ነው የምሰራው ነው። ይህ እንግዲህ check box ብለን የምንጠራው ማለት ነው። ይህን ለማድረግ ኮምፒውተራችን ላይ ፋይል የሚለው ጋር እንሄዳለን። ፋይል የሚለው አማራጭ ውስጥ እንገባና option የሚል አለ። Option ን ከነካም በኋላ እዚህ ጋር custom ribbon የሚል አለ። እሱን እንመርጣለን። ከዚህ በፊት እንዳየነው developer የሚለው እዚህ ጋር untick ነው የተደረገው። እዚህ ጋር እንደምታየው developer untick ነው የተደረገው። Tick አደርገውና okay እላለሁ። ከዛ በኋላ developer እንደምታዩት እዚህ የኮምፒውተሩ window አናት ላይ ይመጣል። እሱን click አደርጋለሁ። ከዛ በኋላ እዚህ ውስጥ የተለያዩ አማራጮች ይኖራሉ። ከነዛ ውስጥ የምፈልገው check box ነው። እዚህ ጋር check box control፣ content control የሚል አለ። እሱን click አደርጋለሁ። ይህን click ሳደርግ ማሳደግ እችላለሁ፣ ሰፋ ማድረግ እችላለሁ። እንደምታዩት አውቶማቲክ ነው የሚሆነው። Click ሳደርግ የ X ምልክት ይሆናል። አንድ ጊዜ click ሳደርገው ደግሞ X ይጠፋል። ነገር ግን X ከሚሆን right እንዲሆን የምፈልግ ከሆነ እዛው developer ገባና property ውስጥ ገብቼ እዚህ ጋር እንደምታዩት checked symbol ይላል። Change እለዋለሁ። Change ካልኩት በኋላ አማራጭ እመርጥለታለሁ። የ right ምልክት እንዲመርጥልኝ እዚህ ጋር heading ውስጥ ትገቡና እዛ ውስጥ አማራጮች አሉ። Okay ትሉታላችሁ። ከዛ ይህን አማራጭ ይመጣል። እንግዲህ በአንድ ጊዜ click፣ በአንድ click on ይሆናል፣ በአንድ click ደግሞ off የሚሆንበት ይኖራል። ስለዚህ ይህን ኮፒ አድርጌ ለሁሉም እንዲዳረስ paste ማድረግ ነው። ቦታው ላይ የማይቀመጥላችሁ ከሆነ ኮምፒውተራችሁ ላይ tab key ን እየተጫናችሁ ማስኬድ ትችላላችሁ ማለት ነው። በ tab key መግፋት ነው። Parallel የማይሆን ከሆነ፣ ለምሳሌ strongly agree ከሚለው ጋር parallel የማይሆን ከሆነ በ tab key parallel እንዲሆን ማድረግ ይቻላል ማለት ነው። ይህን ማጥፋት እችላለሁ። ሌላውን በተመሳሳይ ሁሉንም select አድርጌ ለሌሎቹ እንደዛው መጠቀም እችላለሁ። ለሌሎቹ በአማራጫቸው ስር መጠቀም እችላለሁ ማለት ነው። ለሁሉም ጥያቄዎች በአማራጫቸው ስር እንዲገባ ማድረግ እችላለሁ። ስለዚህ የምፈልገውን tick እያደረኩ እሄዳለሁ። ካልመረጥኩት ደግሞ እንደገና በአንድ click untick አደርጋለሁ ማለት ነው። ይሄ እንግዲህ በ soft ሰጥታችሁ እንዲሞሉላችሁ ለምትፈልጉ ሰዎች የተሻለ አማራጭ ይሆናል። ስህተትንም በቀላሉ ስርዝ ድልዝ እንዳይኖር ሊያደርግልን ይችላል ማለት ነው።